ብፁዕ አቡነ መልከ ጼዴቅ በውጭ የሚገኘው ቅዱስ ሲኖዶስ ዋና ጸሐፊ፣ መላከ ገነት ገዛኸኝ በኒውዮርክ የጽዮን ቅድስት ማርያም አስተዳዳሪና የቀድሞ የቅዱስ ሲኖዶስ ምክትል ጸሐፊና የወቅቱ የእርቅና ሽምግልና አማካሪ፣ በአሁኑ ወቅት ከኢትዮጵያ የቅዱስ ሲኖዶስ ተወካዮች በሽምግልና አሜሪካን ገብተው ይገኛሉ። ጠቅላይ ሚኒስትር አብይም ከዛ ሲነሱ የሰጡት አንዱም ልባት ላይ ደርሳችሁ ከስምምነት ላይ ደርሳችሁ እንድትመለሱ እሻለሁ ብለዋል። በእርግጥ ይህ እንዲሆን ምን መደረግ አለበት? የእርሶ መልእክት ምን ይሆናል? አቡነ መልከ ጼዴቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አሐዜ ኩሉ፣ ሁሉን የፈጠርክ፣ ሁሉን ያከናወንክ፣ የሁሉ አስገኝ አምላካችን እግዚአብሔር ክብር፣ እዘዝ፣ ምስጋና ላንተ ይገባል። እኛ ስምህን እንቀድሳለን፣ ውለታህን፣ ትርግናህን፣ በጎ አድራጎትህንም እንናገራለን፣ እንመሰክርማለን። በምህረትና በይቅርታ የታወቀው አምላክ አቤቱ ባርከን፣ በረድኤትም አክብረን። ይህን አሁን የምናስተላልፈውን ቃል የአንተ ቅዱስ ፈቃድ ያለበት ይሁንልን። ስላንተ ክብር፣ ስላንተ መንግስት እንናገራለን፣ እንሰራለን፣ እንመሰክርማለን። ስለዚህ አምላክ ሆይ አንተም አንድነትህን ከእኛ ጋር አድርግልን፣ ሀሳባችን አቅናልን፣ ጉባኤያችንን ባርክልን፣ አንድነታችን አጽናልን ለዘላለሙ አሜን። በቅርብም በሩቅም የምትገኙ ወገኖቼ ምዕመናን ሆይ እንደምን አላችሁ? ትልቅ የምስራች ስናገር ደስ ሊላችሁ ደስ ሊለን ይገባል። ይኸውም የኢትዮጵያ ጠቅላይ ሚኒስቴር ትልቅ እንግዳችን ሆነው ሲመጡ እኛ ደግሞ በምን መልክ እንደምንጠብቃቸው ለሁላችን ለመግለጽ እፈልጋለሁኝ። የሚመጡበት ምክንያት ከመንግስትም ጋራ ከልዩ ልዩ ፈቃድ ካላቸው ጋራም ውይይት ንግግር ይኖራቸው ይሆናል። ግን በበለጠ የእኛን ቤተክርስቲያን አንድነት ስለፈለጉ በአዲስ አበባ ከሚገኙት አባቶች፣ ውጭ ሀገርም የምንገኘውን አባቶች አገናኝቶ ውይይት ለማድረግ እና የጥንቱን ሰላም ለመመለስ ክቡር ጠቅላይ ሚኒስትር አብይ ይመጣሉና እሳቸውን እንዴት አድርገን እንደምንቀበልም ሁሉ ልንነጋገር ይገባናል። እግዚአብሔር አምላክ ከዚህ አድርሶናል እና ራሳችን ፈቀድን ፈቅደን ውለታ እንመልሳለን ለቤተ ክርስቲያናችን፣ ለሀገራችን፣ ለወገናችን ብለን ተነስተን ሶስት ጊዜ ሙከራ አድርገን ነበረ። የእግዚአብሔር ፈቃድ ሳይጨመርበት ቀረና የሰው ውለታ ሆኖ ስምምነት ሳይገኙ ቀረና ሊዘልቅ አልቻለም እና የዛሬ 13 ዓመት ግድም ጀመርነው እና አሁን ገሌ ያፈረሰው ገሌ ተወው ማለቱን እንተወው እንጂ እኛ ወደን ፈቅደን ገብተን ነበርነ። ግን ሳይሆን ቀረ የምለው የእግዚአብሔር ፈቃድ ሳይሆን ስለቀረ ነው። ይሁን እንጂ አላፈርንም። ለሁለተኛ ጊዜም ሞከርነው፣ ለሶስተኛ ጊዜም ሞከርነው። ወደ መጨረሻው መገባደጃ ደርሶ ነበረ። ግን ሰይጣን አቋረጠንና በልዩ ልዩ ምክንያት ተቋርጦ ቆየ፣ እንደተረሳ ሆነ። እኛ በዚህ በውጭ የምንገኘው አሁንም ያም ሲጠይቀን አለን አለን፣ በሩ ክፍት ነው፣ ሕያው ነን፣ በሕይወትም አለን። እንዳጋጣሚ ሁለት ብቻ ተለዩን በሞት እንጂ ብፁዕ አቡነ ዜና ማርቆስና ብፁዕ አቡነ ይስሐቅ ሲለዩን በስተቀር ሌሎቹ እንዳለን አለን። ይሁን እንጂ ለመገናኘት ብቻችን ሆነን ምን እንላለን የውጭው ሳይጨመር ብለን አቆይተነው ነበረ። ዛሬ ጊዜው ደረሰ። መንግስት ያስወጥቶን የነበረውን መንግስት ያስገባን ነው። ለዚህም መሳሪያ የሆኑት ጠቅላይ ሚኒስትር አብይ ናቸው። የተከበሩ ጠቅላይ ሚኒስትር ዋናው ዓላማቸው ይቺ የኦርቶዶክሳዊት ቤተክርስቲያን ጥንታዊት የነበረች ያለች ልትኖርም የሚገባት ስትሆን ተከፋፍላ ተበታትና እንዲሁ የሰው መዘበቻ ሆና መቅረት የለባትም። ወደ አንድነት ወደ ድምርነት እንድትመለስ ያስፈልጋታል ብለው በተለሙት አቅም ሁላችን ተገናኝተን እንድንነጋገር ፈቃደኛ ሆነናል። እኛም እና አዲስ አበባ መጣችሁ አባቶች ያላችሁ በእውነት ተግታችሁ እንድትናገሩ እንድትሰሩ የአንድነት መመሪያ መሆን እንዳለባችሁ ነው። እኛ ሶስት ያህል ነገሮች ብቻ ናቸው የምንፈቅዳቸው እንጂ ከሁሉም ዝግጁ ነን። ሶስቷን ግን በአዲስ አበባ የሚመለስ መስል ስለሆነ ያን ጊዜው ነው የምንጠይቀውም የምንነጋገረውም። ስለዚህ እግዚአብሔር ፈቃዱ ሆኖ እንድንገናኝ ሲያደርግ ሁላችን የዚህ ውይይት ፈቃደኛ ሰራተኛ ሆነን መገኘት አለብን እንጂ እንደ ባዕድ ውይይት እንደ ባዕድ ክርክር የምናደርግ አይደለም። እና አንዲቱ ቤተክርስቲያናችን ሕያዊት ናት፣ ዘላቂ ናት፣ ነበረች፣ አለች፣ ትኖራለች ብለን እንድንነሳ ያስፈልጋል። ለዚህ የታደልነው ሆነን እኛ በዘመናችን ወደ አንድነት መመለሳችንን ትልቅ ዕድል ነው። እግዚአብሔር ለዚህ ያስበውን ሰው ዋጋውን ይክፈልልን፣ አንድነቱን ያጽናልን፣ እግዚአብሔር ይባርክልን። እኛ ፈግተን ነቅተን አለን። በእኛ በኩል የተጠየቀው እሱን አባቶች አዘጋጅተናል፣ አሉ ይገኛሉ። ከአዲስ አበባም ደግሞ የመጣችሁ አባቶች ያላችሁ እስክንገናኝ ድረስ እግዚአብሔር ከእናንተም ከእኛም ጋር ይሆንልን። ቅዱስ እግዚአብሔር ፈቃዱን ይፈጽምልን፣ ፈቃዱን ያስተምረን፣ በፈቃዱ እንድንመራ ያድርገን እና እኛ በኩል ሁሉን አጠቃልዬ ስናገር በጣም ሁሉም ፈቃደኛ ናቸው፣ ፈቃደኞች ነን። እግዚአብሔር ብቻ ያቃናልን እንጂ ቤተክርስቲያናችን ድሪታ አይደለችም። የምንደርታት አንድ የምናገናኘት አይደለንም። የነበረች ያለች የምትኖር ቤተክርስቲያን እንዴት ያለ መንገድ መመራት እንዳለባት በቀና መንፈስ መነጋገር መወያየት ይኖርብናል። እና እኔም ራሴ እግዚአብሔር እዚህ ካደረሰኝ የመጀመሪያው የሲኖዶሱ ጀማሪም ነበርኩኝና ዛሬም እንዳለሁኝ ሁኜ ነው የምናገረው። እግዚአብሔር ጎዳናችን ያቅናልን፣ አንድነታችን ይጨምርልን። እግዚአብሔር ከእኛ ጋር ያደርግልን። እግዚአብሔር ይሁንልን።
በውጭ በሚገኘው የቅዱስ ሲኖዶስ ወደ ሀገር ለመግባት ዝግጅቱ ምን ያክል ነው? ሁለተኛስ ይሄ እውን ይሆናል ብለው ያስባሉ ወይ? የፓትርያርኩስ ወደፊት ሚና ምን ይሆናል በኢትዮጵያ ኦርቶዶክስ ቤተክርስቲያን በኩል?
እንግዲህ እኛ መቼም ሌላ ተደራቢ ተጨማሪ ነገር አንፈልግም። በታሪክ ነበሩ፣ ወደ ቦታቸው መመለስ አለባቸው፣ ወደ ሀገራቸው መግባትም አለባቸው ነው የምንለው። ይሄ ሊሆን የሚገባ ነው። እርቁም እዚህ ላይ ነው እንጂ ሌላ ምን ጥል አልተጣላን፣ ክርክር አልጀመርንም። በክርክር አይደለም። በታሪክ ነበሩ፣ ይሄዳሉ፣ በታሪክነታቸውን ይይዛሉ ነው። እና ከዚህ ላይ ሌላ በታሪክ ካለ አይደለም ወይ እንዴት ነው ለሚለው እነሱም ናቸው እኛም ሆነን አንድ ላይ ነው የምንፈታው። የኛ አይደለም፣ መልስ የምሰጥበት አይደለም። ነገር ግን ለእርቅ ከሆነ ያው ቦታቸውን ማግኘት አለባቸው፣ ወደ ቦታቸው መመለስ አለባቸው ነው የምንለው። ለዚህ ደግሞ እግዚአብሔር ቅዱስ ፈቃዱ ይሁን። የተሰራው ተሰርቷል፣ የሆነው ሆኗል። አሁን ወደ እውነቱ መመለስ ይኖርብናል። እውነቱን ሁላችን መናገር፣ እውነቱን መስራት ይኖርብናል። በዛን ጊዜ ያው የቀድሞ መንፈስ ይመለስልናል ነው። እኛ ስንመለስ እግዚአብሔር ይመለስልናል። እኛ ስናጣምመው ነገሩ ሊጣመም ይችላል። እኛ ሁላችን በቀና መንፈስ ነው የምንገናኘው። ቀና ከሆነ የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ እንደነበሩ ነው የተሰደድነውና ቤተክርስቲያኗ የተዘጋች ብለን የምናገረው። እኛ ከአዲስ አበባ የሚመጡትን ለመቀበል በጣም ዝግጁ ነን። ደስ ብሎን ነው። አባቶች ናቸው፣ ወንድሞች ናቸው። እንቀበላቸዋለን፣ እናከብራቸዋለን። ውይይታቸውንም አምነን እንቀበለዋለን።
እና እነሱም ተዘጋጅተው በእውነት እንደሚቀርቡ እናምናለን። እኛም በእውነት ነው የምንቀርበው። እንግዲህ እውነት ታሸንፋለች። ሁለት እውነት የለም፣ አንድ እውነት ነው። ተስማምተን እንደምንመለስ የታወቀ ነው።
መላከ ገነት ገዛኸኝ፣ በአሁኑ ወቅት የእርቅና ሽምግልናው ቡድን ከኢትዮጵያ ገብቷል። በዚህ በኩልስ በውጭ በሚገኘው ሲኖዶስ በኩልስ ያለው ዝግጅት ምን ይመስላል? ውይይቱ የሚካሄደው ለምን ያህል ቀን ነው? በእናንተ በኩልስ በእርቅና ሽምግልናው ላይ የሚገኙት እነማን ይሆናሉ?
እሺ፣ እግዚአብሔር ይስጥልኝ። በመጀመሪያ ይሄንን እድል ስለሰጠህን በጣም አመስገን እፈልጋለሁ። ቀጥሎ እንግዲህ ምንድነው ቅዱስ ሲኖዶስ፣ ህጋዊ ቅዱስ ሲኖዶስ በውጭ ሀገር ያው ሲታገል የኖረውና ያው የኢትዮጵያ ቤተክርስቲያንን እምነት፣ ባህል ሲያስተምር የነበረው፣ ሲያጽናና የነበረው፣ ስደተኛውን በተለያየ መልኩ የተሰደደውን በፖለቲካም በእምነትም ሲያጽናናና ሲያበረታታ የነበረ ቅዱስ ሲኖዶስ ነው። Active ሲኖዶስ ያለም የነበረም ወደፊትም ይሆናል ብዬ የማምንበት ነው። ምክንያቱም ምንድነው ያው ለዚህ ለስደት ያበቃን ያው ቀኖና ቤተክርስቲያን ፈረሰ በሚል ነው። ቅዱስ ብፁዕ አባታችን ቅድም እንዳሉ ያ ቀኖና ቤተክርስቲያን ደግሞ የእምነታችን መሳሪያ ነው። ቤተክርስቲያኒቱ መተዳደሪያ ደንብ አላት፣ ህግ አላት። በዛ ህግ መሰረት ነው የምትሄደው። የቤተክርስቲያኒቱ ህግ ደግሞ በተፈለገበት ጊዜ ማንም መጥቶ የሚቀይረው ሳይሆን ቤተክርስቲያኒቱ እስከ ምጽአተ ክርስቶስ እስከመጣ ድረስ የምትመራበት ህግ ነው። በዛ መሰረት ይህን ያህል ዘመን ቆይተናል። ሁለት ፓትርያርክ ነበሩ፣ አሁንም አሉ። እንግዲህ ይሄ በሁለት የተከፈለውን አካል አንድ ለማድረግ ነው አሁን እንግዲህ ጥረቱ በጣም ሲደከምበት የነበረ ነው። ቅድም ብፁዕ አባታችን እንዳሉት 3 ጊዜ ተሞክሯል። በተለያየ ምክንያት ሳይሳካ ቀርቷል። አሁን ግን የእግዚአብሔር ፈቃድ ስለሆነ ይህንን ስንሰማ በጣም ነው ደስ ያለን። ምክንያቱም በመጀመሪያ ደረጃ ለዚህ በስደት ያበቃው ቅዱስ ሲኖዶስም ሆነ ቅዱስ ፓትርያርኩ ያው የመንግስት ጣልቃ መግባት ስለነበረ የነበሩት የድሮው ጠቅላይ ሚኒስቴር አቶ ታምራት ላይኔ ቅዱስ አባታችን ብፁዕ ቅዱስ አቡነ መርቆሬዎስን ለስደት እንዲያበቁ የተደረገበት ዘመን ስለነበረ አሁን ደግሞ ያ ተቀይሮ ያ ባህሪ ያ ህልውና ከ27 ዓመት በኋላ ተቀይሮ ተመሳሳይ በሆነ ስልጣን በቅርብ ጊዜ የተሾሙት በእድሜያቸው ትንሽ በአስተሳሰባቸውና በስራቸው ትልቅ የሆኑት ዶክተር አብይ አህመድ በእውነት ይሄንን የኢትዮጵያን ፍቅር የነበረው ነው። ፍቅር በኢትዮጵያ ምንጊዜም ቢሆን የነበረ ነው። የኢትዮጵያ ሕዝብ በተለያየ ቋንቋ አለው፣ የተለያየ ባህል አለው፣ የተለያየ ሕዝብ ይመስላል። ግን አንድ አካል አንድ አምሳል ሆኖ በፍቅር የነበረ ሕዝብ ያንን ሲያበስሩና በተለይም ደግሞ ፍቅር ሁሉን ነው የሚሰበስበው። እሳቸውም እውነተኛ መሪ እንደመሆናቸው መጠን ያው በስራቸውና በንግግራቸው ይኸው ሁሉም የሚደሰትበት ሀቅ ነው። የኢትዮጵያ ቤተክርስቲያንም በስደት ያለችው በስደት ሆና መቅረት የለባትም፣ አንድ መሆን አለባት ብለው ተቀዳሚ ስራቸውን አድርገው ያው በሚዲያው እንደሚተላለፈውና ለእኛም በተሰጠን መልእክት ከሳቸው በቀረ ደረሰን ያው በጣም አንገብጋቢ ጉዳይ መሆኑን ተገንዝበው በቅርብ ጊዜ ከቅዱስ አባታችን ጋራ ከብፁዕ አቡነ መልከ ጼዴቅ ጋራ ከአባቶች ጋራ በውጭ ሀገር ያለን ሁላችንም ፊት ለፊት ተያይተን ያንን የሰላም በጆሮ የሰማነውን በአካል በአይን እንደምናየው ተስፋ እናደርጋለን። እንግዲህ በዚህ መልኩ ነው እንግዲህ እሳቸው በቀጥታ መታረቅ አለባችሁ፣ ሰላም መፈጠር አለበት፣ በኢትዮጵያ ሰላም ሰፍኗል። አሁንም በውጭ ያሉት የተሰደዱት ወደ ሀገራቸው መግባት አለባቸው። በሃይማኖትም በተለያየ ሁኔታ በፖለቲካም ያሉት ኢትዮጵያውያን ሁሉ ነጻነታቸው መከበር አለበት ብለው ስላበሰሩ ያ በስራ ለመግለጽ እንግዲህ ከኢትዮጵያ አባቶቻችን መጥተዋል። እንግዲህ እነዚህ አባቶች ሲመጡ አዲስ አይደለም፣ ቅድም እንዳልኩት በዚህም ቅዱስ ሲኖዶስ በቃኝ በውጭ ነው የምኖረው ብሎ አይደለም ቤቱን የዘጋው። ከመጀመሪያ ጀምሮ ለሰላም ብዙ ተሞክረዋል፣ ብዙ ጥረት ተደርጓል። ነገር ግን አሁን በአሁኑ ሰዓት በእሳቸው በኩል በመንግስት በኩል green light ስለመጣና በሩ ስለተከፈተ በመጀመሪያ ደረጃ ሰላም ተፈጥሯል ነው የምለው፣ ፍቅር ተመስርቷል ነው የምለው። ምክንያቱም ጠቅላይ ሚኒስትሩ መንግስት እንደዚህ በሩን ከፍቶ ካስገባን ኢትዮጵያዊነታችን ተመሰረተልን፣ ታደሰልን ማለት ነው። ስደተኞች መባልም የለም፣ ስደተኛ ሲኖዶስም አይባልም። ከአሁኑ ጀምሮ የኢትዮጵያ ሲኖዶስ ነው። በጣም የሚያምር የምስራች ነው። ሆኖም ቅድም ብፁዕ አባታችን እንዳሉት ያጣላን የግል ወይም ደግሞ የስልጣን የተለያየ ምክንያት ጸብ የመሰረተ ነገር የለም ጨርሶ። ዋናው የቤተክርስቲያን እምነትና ቀኖና ስለሆነ በዛ መሰረት ነው እንግዲህ ከኢትዮጵያ የመጡት አባቶችም ከዚህ ውጭ ያሉት ከኛ የተመደቡ አባቶች አሉ። ቅድም በተጠየቁት መሰረት ስማቸው በዋና መሪነት ብፁዕ አቡነ ኤልያስ፣ ብፁዕ አቡነ ሚካኤል፣ ብፁዕ አቡነ ቴዎፍሎስ፣ ከኋላ ደግሞ ወደ 7 የምንሆን ደግሞ እነዚሁ አባቶች ድጋፍ አለን። ወዲያ 3 ሊቃነ ጳጳሳት ስለመጡ ከዚህ ደግሞ 3 ሊቃነ ጳጳሳት አሰልፈናል። ተጨማሪ ካሉም እንጨምራለን። ዋናው ምንድነው እንግዲህ በአንድ ላይ ሆነን ተወያይተን ተነጋግረን አዲስ ነገር የለም። እዚህ እንግዲህ እነሱም የሚያውቁት ነው፣ እኛም የምናውቀው ነው። ቀኖና የምንለውም ያው አባቶች ያቆዩትን ስርዓት እና ሕግ ነው እንጂ ሌላ አዲስ ነገር የለም። ስለዚህ በዛ ጉዳይ ተወያይተን ለአሁኑ ለእኛ እንደሚመቸን ሳይሆን ለወደፊቱ ቤተክርስቲያኒቱ በትክክል የእግዚአብሔርን መንገድ ተከትላ እንድትሄድ ለትውልድ ደግሞ ከኛ በኋላ ደግሞ ለሚረከቡት አባቶች ይህንን ስርዓት ጠብቀው እንዲሄዱ ፓትርያርክ በሕይወት እያለ ሌላ ፓትርያርክ መሾም እንደሌለበት ስርዓተ ቤተክርስቲያን በተለይ እኛ ኦርቶዶክስ እንደመሆናችን መጠን ሕግ የምንቀይር እንደፈለግን የምንለዋውጠው ስርዓት የለንም። ኦርቶዶክስ የሚያሰኘን በቀጥታ ከሐዋርያቶች እንዲሁም ከመስራቾቹ ያገኘነውን ስርዓተ ቤተክርስቲያን ጠብቀንና አስጠብቀን እንድንቀጥል እንድንሄድ የሚያደርግ ስርዓት ማለት ነው። በዚሁ ተወያይተን መፍትሄ እናገኛለን የሚል እምነት ነው ያለን። ምንም ጥርጥር የለኝም። በእውነት እግዚአብሔር ራሱ የጀመረው ስለሆነ ከቁንጮው ደግሞ ያው ከኢትዮጵያ መሪ መሆን አለበት ብለዋልና አምላክ በእውነት ገፋፍቶ ያመጣቸው ነው። እግዚአብሔር ለዚህ የሰየማቸው ናቸው። እግዚአብሔር ስራውን ሲሰራ እንግዲህ የሚፈልገውን ሰው ያስነሳል። ስለዚህ እግዚአብሔር አስነስቶልናል። ፍቅርም እያየን ነው። ኤርትራና ኢትዮጵያ አንድ ላይ ሲሆኑ በጣም ተደስተናል። እንደዚህ ደግሞ በየአቅጣጫ ያሉትን በእውነት በደስታ በፍስሐ እሳቸውን ሲቀበላቸውና ያለውን የኢትዮጵያ የፍቅርና የሰላም ነጸብራቅ ሁሉም ሲያመሰግንና ሲደሰትበት እያየን ነው። እኛም ደግሞ ተስፋ የምናደርገው በሙሉ ልባችን ወደ ኢትዮጵያ ሀገራችን ሂደን ሰለብሬት አድርገን በትክክል ኢትዮጵያ ቤተክርስቲያናችን እንደነበረች እንዳገኘናት ለወደፊቱ ደግሞ ለተተኪው ትውልድ እንድናስተላልፍ ነው ዓላማችን። ይሄ የተላከው መልእክትም መልእክተኞችም ከኛ ጋር ተገናኝተው ይህንኑ ተወያይተው ለወደፊቱ ለቤተክርስቲያናችን የሚጠቅም ለሀገራችን የሚጠቅም ስራ ይሰራሉ የሚል እምነት ነው ያለኝ።
ብፁዕ አቡነ መልከ ጼዴቅ በውጭም ሆነ በአገር ውስጥ ለሚገኙ የኦርቶዶክስ እምነት ተከታይ ምዕመናን የእርሶ መልእክት ምን ይሆናል?
የኔ መልእክት እግዚአብሔር በሰጠው መጠቀም ነው። እግዚአብሔር ባደረገው መደሰት ነው፣ መቀበል ነው የምለው። ምንድነው ይሄ? እኒህ ጠቅላይ ሚኒስትር ክቡር አብይ አህመድ እንዲሁ እንደው በድንገት የተገኙ አይደሉም። እግዚአብሔር ያመጣቸው፣ እግዚአብሔር የሾማቸው፣ እግዚአብሔር ያመለከታቸው ሰው ስለሆኑ የሚናገሩት ሁሉ ቀዋሚ ነው። በየቦታው የሚናገሩት ሁሉ ህዝቡ ዳር እስከ ዳር አምኖ ተቀብሏል። ቤተክርስቲያን ግን የመጀመሪያዋ ናትና የመጀመሪያው ፈቃድ ፈጻሚ እግዚአብሔር ቅዱስ ፈቃድን ተከታይ ቤተክርስቲያን መሆን አለባትና ለመንግስትም ቢሆን ሰብካ አስተምራ ወርዳ የምታቀርበው ቤተክርስቲያን ናት። ቤተክርስቲያን ተለያይታ፣ ቤተክርስቲያን ደክማ ወድቃ ፈራርሳ ለመንግስት ሸክም ልትሆን አይገባትም። እዛ እሷ ይልቁንም ሸክሙን የምታቃልል፣ አንድነቱን የምትመሰርት፣ ህዝቡን የምትመራ፣ የምታስተዳድር ሆና መገኘት አለባት። እና እንግዲህ እኔ የምለው ይህንን አምኖ ህዝቦች የውስጦችም የውጮችም ተቀብለው በትክክል መኖር እንዳለባቸው ነው። በውጭ ሀገር የሚገኙት ቤተክርስቲያን ሁሉ ግማሹ በውጭ ሲኖዶስ፣ ግማሹ በአዲስ አበባው ሲኖዶስ፣ ግማሹ ሉተራን እያለ የሚኖረው ሁሉ ተጠቃሎ በአንዲት ቤተክርስቲያን ሊሰበሰብ ነው እንግዲህ። ስለዚህ በውጭ ያሉትም በዚሁ መጠቀም አለባቸው። በዚህም በአሜሪካም በውጭ ሀገር ኖረው በጠቅላላ ያሉትም በዚሁ በኢትዮጵያው ተጠቃሎ በአንድ ላይ እንዲሆን አደራዬን እሰጣለሁኝ፣ አደራ እላለሁኝ እና ለሁለቱም የማስተላልፈው ቃል ቤተክርስቲያናችን አንዲት ናት፣ ነበረች፣ አለች፣ ትኖራለች። በዚህ መርሆ መመራት አለብን እና ነው የምለው።
መልከ ገነት ገዛኸኝስ የእርሶስ ምን ይሆናል በውጭም ሆነ በአገር ውስጥ ለሚገኙ ምዕመናን?
መልእክቴ እኔ በእውነት በመጀመሪያ እንኳን ደስ ያላችሁ ነው የምለው። የኢትዮጵያ ሕዝብ፣ የኢትዮጵያ ክርስቲያን፣ የኢትዮጵያ እስላም፣ የኢትዮጵያ ጠቅላላ ኢትዮጵያዊ ሁሉ እንኳን ደስ ያላችሁ፣ እንኳን እግዚአብሔር በእውነት ተናገረ፣ በአካልም ታየ። የኢትዮጵያ አምላክ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል ዳዊት። በእውነት እግዚአብሔር እጃችንን ዘርግተን በእውነት ከዳር እስከ ዳር የተጸለየውን ጸሎት ሰምቷል፣ አዳምጧል። አሁን በአካል የሚናገርበትና በስራ የሚገልጽበት ቸርነቱን፣ ረድኤቱን፣ ፍቅሩን፣ ሰላሙን እያየን ነው። ፍቅር፣ ሰላም ከሰይጣን አይመጣም፣ ሰይጣንም አይሰብክም። ይህንን ጠብና ልዩነትን ነው ሰይጣን የሚሰብከው፣ የሚያስተምረው፣ የሚሰራውም ሌት ተቀን። አሁን የመጣው ሰላምና ፍቅር ከእግዚአብሔር ነው። ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እንዲህ አይነት ከመንግስት በተለይ በሃይማኖት ያለን አባቶች ይህን ያህል ብዙ ሳንገፋበት በተለያየ መልኩ በእውነት በመንግስት በኩል እንዲህ አይነት መምጣቱ ከእንዲህ አይነት ወጣት የፍቅርና የሰላም አብሳሪ ሆኖ መምጣቱ በጣም ደስ ብሎኛል። ደስ ብሎታል ህዝቡም። ሁላችንም ከምንቆጣጠረው በላይ ነው ደስታችን። ስለዚህ በጣም እንኳን ደስ ያላችሁ እላለሁ። ቀጣይ መልእክቴ ምንድን ነው? አንደኛ ይሄ ደስታ እንደዚህ ዝም ብሎ በቀላል የሚታይ ነገር አይደለም። የተለያየ የሚገናኝበት፣ የተጠላላ የሚታረቅበት፣ ያኮረፈ የሚመለስበት፣ ወንድሜ እህቴ የሚባባልበት ጊዜው ሰዓቱ መጥቷል፣ እግዚአብሔር በፈቀደው ዘመን። ስለዚህ ከእያንዳንዳችን የሚጠበቀው ምንድን ነው? አንደኛ ምስጋና ለእግዚአብሔር ማቅረብ፣ ጸሎት መጸለይ፣ ይህን ትቀጥል በሰላም እንዲገለጽ። ብዙ ሰይጣን ደግሞ በየተለያየ መንገድ ሊያከሽፈው ይሞክራልና ያ እግዚአብሔር ፊቱን እንዲያዞር መጸለይ፣ አሁንም ፊትን አዙርልን ማለት፣ ለእኒህ አባትም መጸለይ፣ እንዲሁ በቃል ተናግረው እንዲሁ እንዲያሰምተውን እንዳይቀር በስራ እንዲገልጹልንና በስራ እንዲያሳዩን፣ ሰላሙም እንዲሰፍን በሀገራችን፣ በኢኮኖሚም እንድታድግ፣ የኢትዮጵያ ሕዝብም በኢኮኖሚ የመጨረሻ የነበረው አሁን የመጀመሪያ እንዲሆን የእሳቸው በእውነት ይሄንን የሚሰብኩትን የሚያስተምሩትን በስራ ላይ እንዲያውል እግዚአብሔር መጸለይ ያስፈልጋል። ሌላው በመጨረሻ ድጋፍ ያስፈልጋል። ይሄ የሁላችንም ነው። የሁለቱ ጳጳሳት ወይም ደግሞ ከውስጥ ያሉት ወይም ከውጭ ያሉት የሚቆረቆሩበት አይደለም። የሁሉም እምነት ነው። ክርስቲያኖች፣ የኢትዮጵያ ቤተክርስቲያን አማኞች የሆናችሁ እንድትጸልዩም እንድትደግፉም አይዟችሁ እንድትሉም ያስፈልጋል። ሌሎቹም የሃይማኖት ተከታዮች የኢትዮጵያ ቤተክርስቲያን ለሁሉም እናት ሆና ነው የኖረችው። እስላም አትል፣ ክርስቲያን አትል፣ ሌላ ነው አትል፣ ቢያምንም ባያምንም እናት ሆና አቅፋ ደግፋ ነው እዚህ ያደረሰችው። የኢትዮጵያ ቤተክርስቲያን ከእናትነትም በላይ የእውቀት ምንጭ ሆና እዚህ አድርሳለች። ኢትዮጵያ የምትታወቀው በዓለም በኢትዮጵያ ቤተክርስቲያን ነው። ሌላ ነገር የላትም። በባህሉም ብንወስደው፣ በእምነቱም ብንወስደው፣ በፖለቲካውም ብንወስደው በሁሉም የኢትዮጵያ ቤተክርስቲያን ብዙ ሚና የተጫወተች እናት ናት። ስለዚህ ሁላችንም ይህንን እድል ተጠቅመን ፍጻሜ እንዲያገኝ ማድረግ አለብን። ከእያንዳንዱ ድጋፍ ያስፈልጋል። ይሄ ለሁሉም የመጣ ለቤተ ክርስቲያኒቱም ብቻ ሳይሆን ለኢትዮጵያውያን የመጣ ትልቅ የሰላምና የፍቅር የአንድነት የብልጽግና ጮራ ነውና ሁላችንም ብድግ ብለን እንድንቀበለው ያስፈልጋል። የሚጠየቀው ማንኛውም አድርጉ የሚባለውን በጠቅላይ ሚኒስትራችን በእውነት እንዲያው ልዩ የሆነ ፍቅር ነው ያሳደሩብን። እሳቸውም እድሜ ይስጥልን እያል ሁላችንም መደገፍ አለብን። እሳቸው አድርጉ የሚሉን ነገር ደግሞ ማድረግ አለብን ብዬ ነው የምገምተው። ለፍቅር ሁሉም መሯሯጥ አለበት። የክርስትና እምነት ብቻ ሳይሆን የሰብአዊነት ተግባርም ነው። ያንን እንግዲህ ይፈጸማል ብዬ አምናለሁኝ። ምንም ጥርጥር የለኝም። ከኢትዮጵያ የመጡት ዛሬ ገብተዋል። ከኛዎቹም አሁን ይገባሉ። ስብሰባው የሚጀመረው official በሆነ በሰኞ ነው ተብለናል። ሁላችንም እንሄዳለን። እንግዲህ ሳምንት ሙሉ የወሰደ ነው እንግዲህ የሚሆነው። በመጨረሻው ሳምንት ይሄ ንግግሩ የአባቶች ካለቀ በኋላ በመጨረሻ ፕሮግራም ተይዟል ከጠቅላይ ሚኒስትራችን ጋር እንድንገናኝ በአካል እንድንተያይ ሁላችንም በየአቅጣጫው በየስቴቱ ያለን አባቶች እንሰባሰባለን በአንድ ላይ።
እርግጠኛ ነኝ ሰላም ተፈጥሮ በአንድ መድረክ ሁላችንም በአንድ መቅደስ ወደ እግዚአብሔር መስዋዕት የምናቀርብበት ጊዜ ደርሷል። ጠቅላይ ሚኒስትራችንም የዚህ celebration ማዕከል እንደሚሆንልን አልጠራጠርም። እንግዲህ ጠቅለል ባለ መልኩ እንኳን ደስ ያላችሁ እላለሁኝ ለኢትዮጵያና ኢትዮጵያን ለምትወዱ ሁሉ።
ብፁዕ አቡነ መልከ ጼዴቅ በውጭ የሚገኘው ሕጋዊ ቅዱስ ሲኖዶስ ዋና ጸሐፊ፣ መላከ ገነት ገዛኸኝ በኒውዮርክ የጽዮን ቅድስት ማርያም አስተዳዳሪ፣ የቀድሞው የቅዱስ ሲኖዶስ ምክትል ዋና ጸሐፊና የወቅቱ የእርቅና ሽምግልና አማካሪ፣ ስለ ቃለ ምልልሱ እናመሰግናለን።
እግዚአብሔር ዋጋችሁን ይክፈላችሁ። የምትመኙትንም ደግሞ እግዚአብሔር ያድርግላችሁ፣ ያድርግልን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።